እንግዲህ ግሬት family ዎች እንዳያችሁት ሩታ ወታ ትላንትና የማነው ጥፋቱ? ጥፋቱ የእኔ ብቻ ነው ወይ? አብርሽ ልክ እየሰራ ነው ወይ? እሱ ትክክል ነው ወይ? ጥፋቱ እኔ ጋር ብቻ ነው ወይ ያለው? እሱን ትክክል እያላችሁት ነው ወይ ብላ እንግዲህ ትላንትና መልስ ሰጥታለች። እውነት ለመናገር ማንም አብርሽን ትክክል ነው ያለው የለም። እኔ በበኩሌ እኔ በራሴ የግሬስ family ነኝ። እንደ ሁለቱም ደጋፊነቴ፣ እንደ ሁለቱም ወዳጅነቴ፣ እንደ አብርሽም ሩታም ወዳጅነቴ ሚዛናዊ ሆኜ እናገራለሁ። የራሴን ሀሳብ አስተያየት፣ ሰው ሁሉ የራሱን አስተያየት ነው የሚሰጠው፣ የራሱን ሀሳብ ነው የሚሰጠው። እኔም የራሴን ሀሳብ እሰጣለሁ። እኔ የሁለቱም ደጋፊ ነኝ፣ የአብርሽም የሩታም። አሁን ላይ ግን አብርሽና ሩታ ደጋፊዎች ለየብቻ ሆናችሁ ጦርነት ከፍታችኋል። አንድ ሆናችሁ እነሱን የማስታረቅ ስራ እንደ መስራት ይልቅ እናንተ ጭራሽ ተከፋፍላችሁ የማባባስና የማራራቅ ስራን እየሰራችሁ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ሰሞኑን አብርሽና ሩታ ያሉበት ሁኔታ እጅግ በጣም ያሳዝናል። እጅግ በጣም ብዙዎችን እያነጋገረ ይገኛል። እውነት ለመናገር በጣም ልቤ አዝኗል። እውነት ነው የምላችሁ። ምክንያቱም እኛ ከዛሬ ነገ ሰርግ ይደግሳሉ፣ ከዛሬ ነገ surprise ያደርጉናል፣ ከዛሬ ነገ ዱባይ ይሄዳሉ ለሰርጋቸው እያልን ስናኮበኩብ ወይም የእነሱን ሰርግ ስንጠብቅ ጭራሽ እነሱ ከግራ ከቀኝ ተለያይተናል እያሉ ይመጣሉ። እና ከዚህ በላይ ልብ የሚሰብር ነገር አለ ወገኖቼ? እንግዲህ ትላንትና ሩታ ወጥታ የማነው ጥፋቱ፣ እኔ ምን አጠፋሁ፣ ጥፋቱ የቱ ጋ ነው የእኔ ጥፋት እያለች ነው። አብርሽም እንደዛው ተለያይተናል እያለ ነው። እና እውነት እንደዚህ የሚሰብርና የሚያም ነገር ይሄን እንደ መስማት የሚያም ነገር የለም። እውነት ለመናገር ግን እንግዲህ እነሱ ደፍረው ብለውታል። እኔ እንደማይለያዩ አውቃለሁ። በነገራችን ላይ አይለያዩ፣ በዛም ብለው በዚህም ብለው እንደሚታረቁ አውቃለሁ። ግን ደግሞ በጣም የግሬስ family ዎች አሁን ላይ እጅግ በጣም ሀዘን ላይ ናቸው። እጅግ በጣም እውነት ስነግራችሁ ማታ ማታ live ከፍተው እያለቀሱ ነው። እውነት በጣም ነው ያሳዘኑኝ። በጣም ነው ነገሬው ያሳዝናል። በእርግጥ ግን ደግሞ አንዳንዶቻችሁ በጣም በቃ ከልክ ያለፈ አትዘኑ። ምክንያቱም እነሱ ነገ መታረቃቸው ስለማይቀር ለምን እናንተ ትጎዳላችሁ? በመጀመሪያ ይሄን ላስተላልፍ እወዳለሁ። ሌላው ደግሞ እንግዲህ የማን ጥፋት ነው ላላችሁት አንዳንዶቻችሁ በተለይ የግሬስ family ነን የምትሉ፣ የአብርሽና የሩታ ወዳጆች ነን የምትሉ group ከፍታችሁ ለሁለት ተከፍላችሁ ግማሻችሁ የሩታ ግማሻችሁ የአብርሽ ሆናችሁ የማለያየት ስራ ከምትሰሩ ይልቅ አንድ ሆናችሁ እነሱን የማስታረቅ ስራ ብትሰሩ መልካም ነው። ከዛ ውጭ የማን ነው ጥፋቱ ለሚለው ደግሞ ሩታ የሁለታችሁም ጥፋት ነው። እኔ የሩታ የአብርሽ ልል አልችልም። የሩታም የአብርሽም ጥፋት ነው። ትላንትናም ብያለሁ። ለምን ሌላ ሰው በመካከላችሁ አስገባችሁ? ለምን ሰው እንዲገባ ፈቀዳችሁ? ለምን እናንተ እየታወቃችሁት ለብቻችሁ ነው አይደል? እዚህ ጋ ያለው ሁሉ ሊጠቀምባችሁ ነው። ቻናላቸውን ሊያሳድጉ ነው። ለእናንተ አዝነው እንዳይመስላችሁ፣ እናንተን ወደዋችሁ እንዳይመስላችሁ። ሁሉም ሊጠቀሙባችሁ ነው። እመኑኝ። እውነቴን ነው የምላችሁ። እነዚህ ከመጡ በኋላ ነው የአብርሽና የሩታ ሰላም የጠፋው። ዳኒና ጽጌ ወደ ህይወታቸው ሲገቡ ጭራሽ የባሰው ደግሞ ይቺ ገረንደልዋ ስገባ ነው። ስለዚህ እናንተ ከመካከላችሁ ያለውን ሰው አስወጡ፣ ሰላም ከፈለጋችሁ። ሁለተኛ ነገር ደግሞ በቀደም ሜሪ አብርሽን በጥፊ ስለመታችሁ ነገር ስናወራ ቢያንስ እንኳን ለአንቺ ክብር ቢኖራት ለአንቺ ለእኔ ብላ ነው ምናምን ብለሽ ወጥተሽ ተናገር። ይሄ ፍጹም ስህተት ነው። ይሄን የተናገርሽው ሩታ በፍጹም ስህተት ነው። ለአንቺ ብላ አይደለም፣ ልትጠቀምብሽ ነው፣ ወዳሽ አይደለም። አንቺ አውቃለሁ የዋህ ነሽ፣ የዋህ ነሽ፣ ትሸወጃለሽ፣ ሁሉም ነገር እውነት ይመስልሻል። አብርሽም እንደዛው ነው፣ የዋህ ነው። ግን የፈለገ ነገር ቢሆን ስንት አንድ አመት ሙሉ አብራችሁ ያሳለፋችሁትን ፍቅረኛሽን የምትወጂውን በጥፊ ስትመታ አንቺ ቆመሽ ማየትሽ፣ የፈለገ ብትፈሪያት ራሱ፣ የፈለገ ለአንቺ ብላ መሆኑን ብታቂ ራሱ አብርሽን በጥፊ እንድትመታው መፍቀድ የለብሽም። ይሄ ትልቅ ስህተት ነው ያንቺ። ሲጀመር አብርሽን በጥፊ ስትመታው የሩታ ፊት ምን ያህል እንደተከፋና ምን ያህል እንዳዘነ ያስታወጣል። ግን እሷን ፈርታ ነው ዝም ያለቻት፣ እሷን ፈርታ ነው። ለምን ትፈሪያታለሽ? ትዳርሽን ልታፈርስ ነው እንጂ ይቺ ወዳጅ ሆና አይደለም። ሲጀመር ሲጀመር አንቺን ብትወድሽ ሁለታችሁን ለማስታረቅ ትሞክራለች እንጂ ጭራሽ እሱን በጥፊ መታ ታባረርም ነበር። የእውነት ጓደኛ ብትሆን፣ የእውነት ዘመድ ብትሆን እሱን በጥፊ መታ ሳይሆን፣ እሱን አዋርዳ ሳይሆን፣ ምንም ቢሆን አንቺ ከእሱ ጋር ብዙ life አሳልፈሻል። ምንም ቢሆን ነገ ጧት እርቅ ሊመጣ ይችላል። እውነት የእናንተን ፍቅር፣ እውነት አንቺን የምትወድሽ የምታከብርሽ ቢሆን እርግጠኛ ነኝ ይህንን አታደርግም። እርግጠኛ ሆኜ የምናገረው እውነት አንቺን የምትወድሽ ቢሆን ለእኔ ብላ ነው ስላልሽ ነው ይህንን የምናገረው እና ለአንቺ ብላ ቢሆን ይህንን አታደርግም። በፍጹም አትመታውም አብርሽን። አስበሽዋል? ወንድ ልጅ እንደዚህ እንዴ! እኔ እንጃ። ቤተሰቡስ ምን ይላል? እስኪ አሁን እንደው ጋሽዬ ምን አይነት ነገር ነው የሚሰማቸው ይሄንን ሲያዩ? እስኪ ምንድን ነው የሚሰማቸው ጋሽዬ ይሄን ሲሰሙ፣ ይሄን ሲያዩ፣ ይሄን ጉድ ሲያዩ ምንድን ነው የሚሰማቸው? እሺ ምንድን ነው የሚሉት ጋሽዬ? እስኪ ንገሩኝ፣ ንገሪኝ እስኪ። አባት ናቸው አይደለ? ልጃቸው በሴት በጥፊ ሲመታ ምን ያክል ነው የሚሰማቸው? እስኪ ንገሪኝ። ሁላችንም ወንድሞች አሉን። ስለዚህ ማንም ሰው በጥፊ አይደለም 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 ቤተሰብ እኔ እንዴት እንዳረገኝ እሷም ሰውነቴን ያንዘረዘረኝ እውነት ብርድ ብርድ ነው ያለኝ እውነት ስትመታው ማለት ነው። በጣም ልቤ ቅንጥስ ነው ያለው። ስለዚህ ጥፋቱ ማን ጋ ነው? ጥፋቱ አንቺ ጋር፣ ይሄ አንቺ ጥፋት ነው በጥፊ ማስመታትሽ። ሌላው ግን ጥፋቱ ሁለታችሁም ጋር። አብርሽስ ከሴት ጋር ምን ታደርጋለህ? ጽጌ ከምትባለው ጋር ምን ይለጥፋታል? ባለትዳር አይደለህ አንተ? ለምን ትለጠፋለች? ዞር በይ አትልም? ራቅ አትልም? ነገ ጧት እንደምትታረቅ አታስብም? ከሚስት ጋር እሷ ያረገችውን አንተስ ባታረግስ ምን ችግር አለው? ስለዚህ ጥፋቱ ያለው ሁለታችሁም ጋር ነው። ሶስተኛ ወገን በማስገባታችሁ ይህን ሁሉ ዋጋ የምከፍሉት ያላችሁ ሌላ ምንም አይደለም። የሶስተኛ ሰው ወገን ከገባ በፍቅር ህይወት በጣም ከባድ ነው። ሲጀመር ደግሞ ለአንቺ ክብር ቢኖራት አብርሽን በፍጹም በጥፊ አትመታውም ነበር። ክብር ቢኖራት ለአንቺ የእውነት ብትወድሽ፣ ልታውቂው የሚገባው ነገር ሩታ፣ እውነት ይቺ ሴት አንቺን ብትወድሽ የምትወጂውን ባልሽን በጥፊ አትመታም። አብርሽ ደግሞ ትናንትና ተለያይተናል ብሎ መልስ ሰጥቷል። የኔና የሩታ ነገር አብቅቷል ብሏል። ግን እውነት ለመናገር ማለት ነው ግሬስ family ዎች በጣም የምትወዷቸው ሩታና አብርሽን ተሰብስባችሁ የምታለቅሱ ልጆች እመኑኝ፣ እንደው ይሄን ቪዲዮ ምናልባት አጋጣሚ እንኳን ከሰማችሁት አብርሽና ሩታ ይለያያሉ ብላችሁ እንድች እንዳታሰቡ። እነሱ መቼም አይለያዩም። መቼም ሲጀመር ስራ እየሰሩ ነው። ቪዲዮ የወጣውን ቪዲዮ ባለፈው አላያችሁም? ቢሆንም እንኳን እያልን ነው እንጂ የምንናገረው ምንም እንደማይለያዩ እርግጠኛ ሆኜ ማውራት እችላለሁ። እና አብርሽ በጥፊ በመመታቱ እጅግ በጣም አዝነናል ሁላችንም። እኔም ከልቤ በጣም እንዴ ቤተሰቡ እንኳን ምን ይላሉ? እኔ እንደዚህ ሆንኩ ቤተሰቡ ምን እንደሚል አሰብኩኝ። እውነት የተከበረ ቤተሰብ አለው እነጋሽ እያሉ እጅግ በጣም ትልቅ ክብር ያላቸው የተከበሩ እንዴት በአደባባይ እንዴት በጥፊ ትመታዋለች?